ሰላም ሰላም፣ እንዴት ናችሁ? እንኳን ወደ ቻናሌ በሰላም መጣችሁ። ይህ ቻናል በቢዝነስ ውስጥ ያላችሁ እንዲሁም ወደ ቢዝነስ መግባት ለምትፈልጉ ሁሉ በጣም ጠቃሚ መረጃዎችን የምታገኙበት ቻናል ነው። በዚህ ቪዲዮ ባለፈው ቢዝነሳችንን ወይም ንግዳችንን በነፃ የምናስተዋውቅበት ቀለል ያለ መንገድ ይዤላችሁ እመጣለሁ ብዬ ቃል በገባሁት መሰረት ዛሬ አራት ነፃ እና ቀላል የሆኑ ቢዝነሳችንን የምናስተዋውቅበት ዘዴ ይዤላችሁ መጥቻለሁ። እንደምትወዱትም ተስፋ አደርጋለሁ። ከዚህ በፊት የቻናል ቤተሰብ ከሆናችሁ እንኳን በድጋሚ በሰላም መጣችሁ። አዲስ ከሆናችሁ ደግሞ እንኳን ደህና መጣችሁ እያልኩ ይህ ቪዲዮ ለሁሉም እንዲደርስ ቻናሉን like በማድረግ እንዲሁም subscribe በማድረግ እንድትጀምሩ ስል በአክብሮት እጠይቃለሁ። በመጀመሪያ በነፃ ቢዝነሳችን የምናስተዋውቅበት አንደኛው ዘዴ ጎግልን ሙሉ በሙሉ መጠቀም ነው። ደንበኞች ብዙውን ጊዜ አንድን ምርት ወይም አገልግሎት ለማግኘት መጀመሪያ የሚሄዱበት ቦታ ጎግል ነው። ጎግል አዲስ ገበያ ለማምጣት በጣም ወሳኝ ከሆኑ መንገዶች አንዱ ነው። በዚህም ጎግል በሚያቀርባቸው ብዙ ነፃ መሳሪያዎችን ለመጠቀም search engine ባለሙያ መሆን አይጠበቅብንም። እስካሁን ከሌላችሁ Google Business account ለድርጅታችሁ በነፃ ጎግል ላይ ገብታችሁ በመፍጠር ጀምሩ። ይህን ለማድረግ የሚያስፈልጋችሁ email address ብቻ ነው። የእርስዎ የ Google Business account ንግዶ በ Google Map ላይ ወይም በጎግል ካርታ ላይ በአካባቢው ማንንም ሰው የእናንተ የምትሸጡትን ምርት ወይም የምትሰጡትን አገልግሎት ሲፈልግ የጎግልን ፍለጋ ውጤቶች ስለሚያመጣለት በቀላሉ ሊያገኛችሁ ይችላል። የተለያየ ፎቶዎችን Google Business account ኣችሁ ላይ በማድረግ እንዲሁም የንግድ አድራሻችሁን በማስቀመጥ በቀላሉ customer even GPS ን በመጠቀም ሱቃችሁን፣ ቢሮአችሁን ወይም ምርታችሁን ማግኘት እንዲችል ይረዳችኋል። ይህም በነፃ ንግዳችንን የምናስተዋውቅበት በጣም ቀላሉ መንገድ ነው። በሁለተኛ ደረጃ በነፃ የምናስተዋውቅበት መንገድ ደንበኛን መሸለም ወይም customer reward ይባላል። አዲስ ደንበኛ ማግኘት ነባሩን ከማቆየት ይልቅ በአማካይ በ5 እጥፍ ይበልጣል። አዲስ ደንበኞችን መሳብ ውድና ጊዜ የሚወስድ ነገር ስለሚሆንብን በተደጋጋሚ ደንበኞቻችንን የማንሸልም ከሆነ ያሉንንም ደንበኞች ልናጣ እንችላለን ማለት ነው። ለታማኝ ደንበኞቻችን ትንሽ ተጨማሪ ፍቅር ማሳየት እጅግ አስፈላጊ ነገር ነው። ምክንያቱም አዲስ ደንበኛ ማምጣት በ5 እጥፍ ውድ እስከሚሆንብን ያሉንን ደንበኞች ማጣት ደግሞ እጅግ በጣም ውድ ይሆንብናል። በመሆኑም ደንበኞቻችንን ላለማጣት ሁልጊዜ እነሱን ስበን የምናመጣበት የሽልማት መንገድ ሊኖረን ይገባል። ሽልማቶች ስንልም ወደፊት ከሚገዙት ዕቃ ላይ ቅናሽ መስጠት ወይም ደግሞ እያንዳንዱ የሚገዙትን ግዢ ነጥብ በመስጠት አንድ service ወይም አንድ ዕቃ በነፃ መስጠት ወይም መሸለም ሊሆን ይችላል። ይህም የደንበኞቻችንን ተደጋጋሚ ወደ ሱቃችን ወይም ወደ ቢሮአችን መምጣት የሚያበረታታ ሲሆን እንዲሁም ከኛ ጋር loyal ሆነው እንዲቀጥሉ ያደርገናል ማለት ነው። በሶስተኛ ደረጃ በነፃ ቢዝነሳችን የምናስተዋውቅበት መንገድ social media ን content በመጠቀም ነው። ማህበራዊ ሚዲያ ቢዝነሳችንን ከምናስተዋውቅባቸው ነፃ ቦታዎች አንዱና በጣም ተመራጩ ሲሆን የምንሰራቸው content ኦች ወይም መልእክቶች ደግሞ በቪዲዮ፣ በጽሁፍ፣ በምስል ይዘት አጣምረን ሲሆን የመታየት እና የመጋራት እድላቸው ከፍተኛ ነው። መልካሙ ነገር በአሁኑ ወቅት አብዛኛው ሰው እጁ ላይ smart ስልክ ስላለ ቪዲዮዎችን መፍጠር ውድ አለመሆኑ ነው። የቢዝነስ ቪዲዮዎች ብዙ ቅርጾች ሊኖራቸው ይችላል። ከመማሪያዎች እስከ ደንበኛ ምስክርነት፣ የምርት ምስሎች እና ደግሞ የምርቱን ጥቅም እስከ ቃለ መጠይቅ ድረስ ብዙ አይነት መንገድ ልንጠቀመው እንችላለን። ውጤታማ ቪዲዮ ለመስራት ብዙ ነፃ አማራጮች ያሉ ሲሆን ከነዚህም ውስጥ እንደ Adobe Express እና Canva ያሉ ነፃ website ኦችን በመጠቀም ከፍተኛ ጥራት ያለው ቪዲዮ መስራት ይቻላል። እንዲሁም ስልካችሁን በመጠቀም Instagram፣ Facebook፣ Twitter፣ YouTube እንዲሁም በአሁኑ ሰዓት በብዛት ሰው በሚጠቀመው TikTok ላይ በመለጠፍ ቢዝነሳችሁን ማስተዋወቅ በጣም ቀላሉና ነፃው መንገድ ነው። በአራተኛ ደረጃ ቢዝነሳችንን በነፃ የማስተዋወቂያ ዘዴ ኔትወርካችንን ወይም ግንኙነታችንን ማስፋት ነው። አንድ ቢዝነስ ላይ ያለ ሰው 80% በላይ ስራውን የሚሰራው ከሚያውቀው ሰው ጋር ነው ይባላል። በዚህም በአካባቢያችሁ ካለ ማንኛውም ቢዝነስ ነክ ዝግጅቶች ላይ በመገኘት በቢዝነስ ማህበረሰቡ በተለይም ደግሞ ከኛ ስራ ጋር የሚገናኙ ሰዎች የሚገኙባቸው የተለያየ ፕሮግራሞች ላይ በመገኘት ቢዝነስዎን ማስተዋወቅና ግንኙነታችሁን ማስፋት የግድ ነው። በዚህም ብዙ ሰው መተዋወቅ እድል ታገኛላችሁ። በዚህም ቢዝነሳችሁን ለማስተዋወቅ ትልቅ እድል ታገኛላችሁ ማለት ነው። በእርግጠኝነት እነዚህን አራት የነፃ ቢዝነስ ማስተዋወቂያ መንገዶች እንደወደዳችኋቸው እንዲሁም ተግባራዊ እንደምታደርጓቸው ተስፋ አደርጋለሁ።
ቪዲዮን ከወደዳችሁት እንዲሁም ይጠቅማል ብላችሁ ካሰባችሁ like በማድረግ እንዲሁም subscribe በማድረግ እና የደውል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። ያላችሁንም አስተያየት በ comment ላይ አስቀምጡልኝ። በቀጣይ ቪዲዮ እስክንገናኝ ሰላሙን ሁሉ እመኝላችኋለሁ።